የጎደለ ካዝና ለማስተካከል እየጨለመ ነው። እድሜ ማምሻ ላይ ነው ያለው። ለራስህ ሀጃ ስትል ነው የተናገረ። ልጆቻችሁን እየፈለጋችሁ ወደ ሰው ቤት ታግዛላችሁ፣ ታስግዛላችሁ።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው ዘመድ አልቆባቸው ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያደርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
ታላቅ የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ እውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። እንደ ጀርባ ቅማል ለምን ሊለቀን እንዳልፈለገ አላቅም። ፓስተር ዮናታን አክሊሉ ገበያ ቀዝቀዝ ሲልበት ትኩረት የሚስበው ወደ ኦርቶዶክስ ቤት ማማተር ነው። አይኖቹ ቅዱሳን ላይ ያርፋሉ። አለፍ ሲልም ደግሞ ጻድቃን ሰማዕታትን አፎቹ ይሳደባሉ። እግሮቹ ሁሉ ለበረከት የሚጓዝ አይደለም። ሲያሻው እንግዲህ በመጽሐፍ ቅዱስ የሌለ ሴት ግንባሩ ላይ ጭና እንድታጸልይም ያደርጋል። እነዚህ ነገሮች ሁሉ ከክርስቶስ ያገኘውን ከሊቃውንቱ የተማረውን ከመጽሐፍ ያነበበውን ለምእመኑ ለመስጠት ሳይሆን ካዝናው አነስ ሲል ትኩረት እንደዚሁ ቀነስ ሲል የሚመጣ ሕዝብ ወደኋላ ቀረት ሲል ነገርን ወደፊት ማራመጃ ካዝናውን መሙያ ይመስል ቤተ ክርስቲያን ላይ ሁሌም ሸክሙን ለምን እንደሚያራግፍ አላውቅም። ዛሬም ያልተውነው ሐዋሳ ላይ የተናገረው ጉዳይ ነበር። ሐዋሳ ላይ ተናግሬ ያለው እዚህም ስላላችሁ ልድገመው በሚል መልኩ ሃይባይ ከልካይ በሌለበት ሕግ በማይጠይቅበት ሀገር ላይ ስለሆነ ይግባኝ ለክርስቶስ ግልባጭ ለቤተ መንግስትና ለቤተ ክህነት እያለን የምናነሳው ጉዳይ አለ። ለወትሮ ለወትሮ ቢሆን ኑሮ የጥላቻ ንግግር እየተባለ ይህ ግለሰብ በማጎሪያ ቤት አሊያም ደግሞ በጸባይ ማረሚያ ቤት ተቀምጦ ከራሱ ጋር እንዲታረቅ ከመጽሐፍ ቅዱስ ጋር እንዲተዋወቅ መደረግ መቻል ነበረበት። ማን ወንድ ኖሮ ሕግንስ ማን ያስከብራት በሚል እሳቤ እንግዲህ ይግባኝ ለመድኃኔዓለም ግልባጭ ለቤተ መንግስትና ለቤተ ክህነት በማለት የዚህን ሰውዬ ነውር በሊቃውንቱ ምላሽ የተሰጠውን እንደዚሁ ማስደመጣችን ይቀጥላል። በጣም በሚያስገርም በሚያስደንቅ ሰማዕተ ኢየሱስ እያልነው ሰማዕቱ ቅዱስ ጊዮርጊስን የልዳው ፀሐይ የልዳው ኮከብ እያልን የምን አነሳው ሰማዕቱ ቅዱስ ጊዮርጊስ በሰማይ ብቻ ሳይሆን ዋጋ በምድር በተለይም ጭምር ለእኛ ለኢትዮጵያውያን ባለውለታም ጭምር ነው። ሀገር የሌላቸው ሀገርን የማያውቁ ታሪክን መጠበቅ ያቃታቸው ታሪክን ያላወቁ ግለሰቦች ዛሬ የሀገሪቷን ታሪክ ቢንቁ ቢተዉትም።
ታሪክ ያላቸው ሰዎች መለስ ብሎ 100 ዓመታትን ወደኋላ ቢሄዱ የአድዋን ጦርነት እንመለከተዋለን። አይደለም እስላም ክርስቲያኑ፣ ኦሮሞ አማራው፣ ትግሬ ጉራጌው፣ በአጠቃላይ ኢትዮጵያ ይቅርና እወራለሁ ብሎ የመጣው ነጩ ወራሪ አካል እንኳን የሚመሰክረው እውነት የሰማዕቱን ቅዱስ ጊዮርጊስ ተራዳይነት ነው። ታዲያ ይሄ ግለሰብ ስለምን ሲል ይሄንን ሰማዕት ስለ ግል ንግስናው ሳይሆን አንድ አምላክ እግዚአብሔር ነው ብሎ ነው የመሰከረውን ሰማዕት ወንጌልን እሰብካለሁ በሚልበት መድረክ ላይ ማዋረድ ፈለገ። ስሙት፣ ምን ይላል እስቲ እንስማው።
ምንድነው? ጊዮርጊስ ተሰነጠቀ፣ ተገዘገዘ። ለራሱ ነው የተገዘገዘው፣ ለራሱ ነው። ይቅርታ አድርጉልኝ፣ ሐዋሳም እንዲህ ብያለሁ፣ ወጣት ስለሚበዛ ይሄንን ቃል ልጠቀመው። ጊዮርጊስ ምንድነው? ተገዘገዘ፣ ተሰነጠቀ፣ በመጋዝ ተሰነጠቀ፣ ተፈጨ፣ ተፈጨ ይለዋል። ታዲያ ጊዮርጊስ ይሄን ቃል ስጠቀም ለሃጃው ነው የተገዘገዘው።
አምላከ ቅዱስ ጊዮርጊስ ይቅር ይበል። የሰማዕቱን ለእግዚአብሔር እንቶ ይቺን ነገር ግን የተናገርካት ወንጌል ለማስተማር አይደለም፣ ለራስህ ሀጃ ስትል ነው። ዮኒ የጎደለ ካዝና ለማስተካከል፣ የጠፋ መንጋ ለመሰብሰብ፣ በመድረኳ ላይ ደምቆ ለመታየት፣ ጊዜም ሽልማት ተደርጎ ስለተሰጠ ነው። ሌላ ምንም ለራስህ ሀጃ ነው። ፈራጅ ነው፣ ጊዜ ይፈርዳል። የሰማዕቱ ቅዱስ ጊዮርጊስ የሰማዕትነትን እድሜ ከቆጠርከው፣ ከአንተ ጋር ካነጻጸርከው የአንድ ንጋት ያህል ነው የአንተ ህይወት። እየጨለመ ነው፣ እድሜ ማምሻ ላይ ነው ያለው። በላይ እንተያያለን። ዘመን ተሰጥቶ እድሜን ብታስቆጥር ግድ የለም፣ ሽልማት ጊዜ ሰጥቶ ነው። ለራስህ ሀጃ ነው ይሄንን የተናገርከው፣ ሌላ ምንም ታምር የለው። ሰው ጥፋትን ተናግሮ በማግስቱ ያርማል። በጥፋት ላይ ጥፋት የሚረማመደው ጠያቂ አካል ሲያጣ ወይም ጠያቂ አካል አይዞ ሲለው ነው። በዚህ ክርስቶስ ክብራን ተመልካቹ ይህንን በመመስከር የሚመጣውን ኃላፊነት ለመቀበል በጣም ዝግጁ ነኝ። የዘመናችን ሰማዕትነት ይሄ ነው ወዳጅ። እውነትን እውነት፣ ሐሰትን ሐሰት። ድራጎንን ያስጣለው ሰማዕቱ ቅዱስ ጊዮርጊስ ሰማዕትነትን አግኝቷል። ሰይፍ ይዘን ባንዋጋ፣ በእምነት ጸንተን በክርስቶስ ፊት የሚያቆም ስራ ባይኖረንም ቢያንስ የሰማዕታቱን ስራ መመስከር ግን ሰማዕትነት ነውና ይሄንን በመናገር ወደኋላ አንልም። አዎ ጊዜ የሰጠ ጀግና ስለሆንክ ነው። ለራስህ ሀጃ ስትል ነው የተናገርከው። የሰማዕቱን ድንቅ ስራ፣ የሰማዕቱን ታምራት በአውደ ምሕረት ላይ የምትመሰክሩ መምህራን እመኑኝ ሰማዕትነት ነው። በእውነት ሰማዕትነት ነው። ሰማዕቱን አቃሎ ለራሳቸው ሀጃ ካዝና እንዲሞላ ሰማዕታቱን ዝቅ እያደረጉ እየሰማችሁ ዝም ያላችሁ ሊቃነ ጳጳሳት ግን ወዮ። በላይ ዝም ያላችሁ ቆሞሳት ወዮ ለእናንተ። ዝም ያላችሁ ሊቃውንት ወዮ ለእናንተ። ሆድ ይሙላ ደረት ይቅላ፣ ሙዳየ ምጽዋት አይጉደል። ምን አገባችሁ? የእርዳታ ታርጋ መኪና ለጥፋችሁ ብርሃን የሆነ ዓለም ተሰጥቷችሁ በጥቁር መኪና የምትሄዱ ሊቃነ ጳጳሳት ለእናንተ ወዮ። ከማን እንደምትደበቁ አላቅም። ሂዱ ለዓለም ሁሉ ተብሎ ሐዋርያት ተልከው በይፋ በአደባባይ የተላኩ ሐዋርያት፣ እናንተ ግን በጥቁር መኪና ታጅባችሁ ብርሃን በሆነው ዓለም ብቻችሁን ትሄዳላችሁ። ምን እንደሆነ አይገባኝም። ሊቃነ ጳጳሳት ለምንድን ነው በጥቁር መኪና የምትሄዱት? ህዝብ እየባረካችሁ አትሄዱ? ደም አይደለ እንዴ? ሀገር እየባረካችሁ አትሄዱ? ልማት እየባረካችሁ አትሄዱ? መሪ እየባረካችሁ አትሄዱ? ወታደር ጠባቂ እየባረካችሁ አትሄድም? ተቃዋሚ ሲሆን እየባረካችሁ አትሄዱም? ልጆቻችሁ አይደሉ? ጥቁር መኪና፣ ጥቁር sticker ለእናንተ ማን እንደፈቀደ አላውቅም። እሺ እኛስ የምንሰራው የምንሰጋው ኃጢአት ወይም ደግሞ የራስ private ስላለ እናንተ የዓለም ናችሁ። የአማኙም የኢአማኙም የእርዳታ መኪና ታስለጥፋላችሁ፣ ጥቁር መኪና በአደባባይ ግን ክርስቶስን አዳኝነት የክርስቶስን አምላክነት የመሰከረው ሰማዕት ሲሰደብ ዝም፣ ጭጭ፣ ጸጥ። ልጆቻችሁን እየፈለጋችሁ ወደ ሰው ቤት ታግዛላችሁ፣ ታስግዛላችሁ። ምን አይነት አባትነት ነው አባቶቻችን? እባካችሁ ከእንቅልፋችሁ ንቁ። ልጆቻችሁ እኮ ነን እየጠየቅን ነው። በእውነት ልጆቻችሁ እኮ ነን እየጠየቅናችሁ። አሁን ያሳዝናል። ልብሰ ተክህኖ የለበሱ ካህናት፣ የሰንበት ትምህርት ቤት መዘምራን፣ አንድ ጳጳስ አንድ ቤተክርስቲያን ለማባረክ ሲሄድ የጳጳሱ መኪና ፍጥነት ከፖለቲከኛ ይበልጣል። ፍትልክ ብሎ ያልፋል። ካህናቱ ይሮጣሉ ከኋላ ከኋላ መኪና ለመከተል። ያሳፍራል እኮ። ሲሆን ጳጳሱ ወርዶ በእግር አብሮ እየባረኩ እኮ ነበረ መግባት የነበረበት። አሳያችኋለሁ፣ አንድ ቪዲዮ አስመለክታችኋለሁ። በጣም በሚያሳዝን በሚያስገርም መልኩ አሳያችኋለሁ በቅርቡ። ሊቃነ ጳጳሳት መኪናቸው ፈት አሁንማ ለሊቃነ ጳጳሳቱ ጋርድም ያለ ይመስለኛል። ለምን ስርዓተ ቤተክርስቲያን እየተበጠበጠ ስለሆነ የአካባቢ ወጠምሻ ልጆቻችን ወንድሞቻችን እግዚአብሔርን ያገለገሉ እየመሰላቸው ለአባቶቻችን መከላከል፣ አባትና ልጅ አይከለከልም። እስቲ ዞር በሉም አይባልም። ለመባረክ ነው የመጣት ልጆች ሁሉ እየተባረከ ነው መታለፍ። አሁን ጥሩ ያልሆነ ልምምድ እያየን ነው። ፒፕሲ ይለብሳሉ ወጣቶቻችን፣ ከዛ ጋርዶ ኧረ አይደለም፣ ኧረ አይደለም። የቤተ መንግስቱን በቤተ ክህነቱ አትለማመዱት፣ አታለማምዱት። ቢመጣ እግር ላይ ሊደፋ ነው፣ መስቀል ነው የሚሳለመው ቡራኬ ለመውሰድ። ያንን ምእመን እንደዛ አታድርጉት፣ ግዴላችሁ። ራሳችሁን ከአማኙ ከመከላከል ከኢአማኑ ጋር አጋፍጡት። ሰማዕቱን ስም በአደባባይ እንዲህ የሚዘልፈውን ለሕግ አቅርቡት። የለም የለም፣ አይደረግም፣ አይሞከርማ። እግዚአብሔር ግን ይፈርዳል። መምህር ኢዮብ ይመኑ እንዲህ ይናገራሉ። ይሄ ሰማዕትነት ነው። መምህር ኢዮብ የእውነቴን ነው። ይሄን መመስከር ሰማዕትነት ነው። ሌላም ሊቃውንት አሉ። መምህር ኢዮብን ግን ሰምተን እንምጣ።
ሰሞኑን አንድ ድምፅ ሰምቻለሁ። አንድ ጎረምሳ የሆነ ፓስተር ነው። ቅዱስ ጊዮርጊስ እንዲና እንዲያ ሆነ የምትሉን ለራሱ ጉዳይ ነው፣ ለሃጃው ነው እያለ ይጮሃል። ቤተ ክርስቲያን ናት ይቺ። አሁን እመኑኝ፣ ቤተ ክርስቲያን አይደለችም እንዲህ የምትል ወንድሟን የምታቅ ለራሱ ጉዳይ ነው። አንድ የመንደር ጎረምሳ እንኳን ወንድሙን እንደዚህ እንደማይል አውቃለሁ። ታላላቅ ወንድሞች ቆሞ ከብልቶች አንዱ ቢከብር ሌሎቹ ብልቶች ደስ ይላቸዋል እንጂ ባኬ የራሱ ጉዳይ ነው። ይሄ የቤተ ክርስቲያን አካል አይደለም። እመኑኝ፣ አይደለም። መጽሐፍ ቅዱሳዊ ወንጌላዊ አይደለም፣ ወንጀላዊ ነው። እንዲህ ይላል እግዚአብሔር ቃል፣ የራሱ ጉዳይ ነው ይላል። እንኳን እንደዚህ በቤተ ክርስቲያን እኛ እንኳን ወንድማማቾች ባኬ የራሱ ጉዳይ ነው እላለሁ። ወንድሜ እወጣለታለሁ፣ እወርዳለታለሁ፣ ሲመረቅልል እላለሁ። ኃይሌ ገብረስላሴ በእነዚያ በአስደናቂ ትራኮች 27 እና 28 ጊዜ ድል ሲያደርግ ቆመን ያጨበጨብነው የራሱ ጉዳይ ነው ኃይሌ አይደለም። ሲያለቅስ የምናለቅሰው ኃይሌ ኃይሌ ብቻ አይደለም፣ ኢትዮጵያ ስለሆነ ነው። ጊዮርጊስ ጊዮርጊስ ብቻ አይደለም፣ ቂርቆስ ቂርቆስ ብቻ አይደለም፣ ቤተ ክርስቲያን ነው። ለሃጃው አይደለም፣ በፍጹም የክርስቶስ አካል ለሆነች ለቤተ ክርስቲያን ነው። ምዕመናን ዘመኑ እንደቀረበ የምታውቁት እንዲህ አይነት የአውሬው አፎች ሲከፈቱ ስትሰሙ ነው። ቅዱሳንን የሚሳደቡ አፎች።
የሥላሴ ስምረት የተዋህዶ ምስጢር የአርያም ምትክ የመንፈስ ማኅደር እመ አዶናይ የአብ ሙሽራ የወልድ ማደሪያ የልዑል ስፍራ።
እመቤታችን ቅድስት ድንግል ማርያም ከዚህ ዓለም ድካም ባረፈችበት ጊዜ ቅዱሳን ሐዋርያት ሊቀብሯት ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ተነሳች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፃ ተነሱ። ታውፋንያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዷት ሲል የእግዚአብሔር መላእክት ሁለት እጆቹን ቀጥተውታል። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገልጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምረው ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። እርሱን አብነት በማድረግ የእመቤታችንን ዕረፍት ብሎም ዕርገቷን ለማሰብ የሰማዩን ደመና ጠቅሳችሁ የምድሩን ባህር ከፍላችሁ የወቅቱን ችግር ጥሳችሁ ለሱባኤ ወደ ገዳም መምጣት ባትችሉም ባላችሁበት ሆናችሁ በገዳም ሆነው ዘወትር በጸሎት ለሚያስቧችሁ የአንጎለላህ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም መባ ስጦታችሁን ለመላክ ከታች ያሉ የባንክ አካውንቶችን ተጠቀሙ።
ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
ቃለ ሕይወትን ያሰማልን መምህር ኢዮብ። አዎ፣ አንድ የሰፈር ጎረምሳ ነው። ይሄ ቤተክርስቲያን አይደለም፣ ከወንጌል አማኞች የመጣም አይደለም። በምንም ተአምር የወንጌል አማኙን አይወክልም። አንድ የሰፈር ጎረምሳ ነው። ምን ታደርጉታላችሁ? ከጊዜ ጋር የሚሄድ ጎረምሳ ነው። ጊዜ እንጠብቃለን። ጊዜ የሰጠው ቅል አይደል? ሕግ አለ፣ ጠያቂ የሕግ ሰው ግን የለም። እኛ እንጠየቃለን። የለም። ለፖለቲካው የሚታመን፣ ፖለቲካውን ስላጸናህልኝ ተመስገን የሚል አንድ ፖለቲከኛ እግዚአብሔር እንዲህ ሲዋረድ እንዴት ነው ዝም የሚሉት? አሳይቻችኋለሁ ከዚህ በፊት እግዚአብሔር 32 ዓይን አለው ብሎ አንድ ቅልብልብ ሰውዬ ምን ሲዝም ነኝ የሚል እግዚአብሔር 32 ዓይን ከየት ያመጣው ነው? ከመጽሐፍ አልተማረው፣ ከመምህር አልሰማው። እግዚአብሔር 32 ዓይን አለው ብሎ ሲቀልድ እንዴት የዘመኑ መሪ ቢያንስ ከላይ ተቀብቻለሁ የሚል መሪ ስለ እግዚአብሔር መሟገት ያቅተዋል? አንድ ከንቲባ ተሰደበ ተብሎ ክስ የሚመሰርት አቃቤ ሕግ ባለባት ሀገር እግዚአብሔር ክብሩ ተነካ ብሎ እንዴት ሀገር አይነሳም? እንዴት ጻድቃን ሰማዕታቶች ተነክተዋል፣ ያለ ክብራቸው ተዋርደዋል፣ በሰማይ ያሉ በምድር ተነስተዋል ብለው እንዴት የዘመን ሹመኞች አይቆጡም? እንዴት አይቆረቁራቸውም? አይታችኋል። ቴክሳስ ላይ የመጣው መዓት እግዚአብሔርን እኮ በመሳደብ ነው። አይታችኋል። ብራዚል አካባቢ ላይ ሲደርሱ የነበሩ መዓቶች ከማይጋፉት ጋር እኮ በመጋፋት ነው። ዛሬ አይደለም ቁጣና መዓት መጥቶብን ይቅርና ተፈጥሮ ራሷን ዑደቷን እየቀጠለችበት ባለበት እንኳን እኮ መከራና ችግሩን አልቻልነው። አቤት አምላኬ ሆይ ለይተህ ምታ፣ ለይተህ crop አድርግ። ያጠፋችኋል። እነዚህን መቼም ከእናንተ ጋር አይደምረንም። ሲፈልግ በመብረቅ ያጠፋል። እንዲህ አይነቱን ለይቶ እመኑኝ፣ እንዲህ አይነቱን ወረበላ መጨረሻውን በቅርብ እናየዋለን። የሰው ጨርሰናል። ይግባኝ ለመድኃኔዓለም ግን ጥያቄያችን ይቀጥላል። ብፁዓን አባቶቻችን እባካችሁ አባት ሁኑን። ስለኛ ስትሉ አይደለም፣ ስለተሰጣችሁ ኃላፊነት። እንቀጥል። ማኅፀነ ለምለም የሆነች ቤተ ክርስቲያን የሰማዕቱን ይመሰክራሉ። ሰማዕትነት ነው ዛሬም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት ይሄንን ቪዲዮ የተመለከታችሁ ፓስተር ነኝ የሚባል ሰው በጣም በሚያስጠላ መልኩ ስነ ምግባር በጎደለው፣ ስነ ምግባር በሌለው፣ ክርስቶስን ያለ ስነ ምግባር መከተል አይቻልም። ወንጌልንም ያለ ስነ ምግባር መስበክ አይቻልም። እኛ አባቶቻችን ያስተማሩን ወንጌልን በስነ ምግባር መስበክ ነው። በስነ ምግባር ስንሰብክ አባቶቻችንን እያሰብን፣ ቅዱሳን ሐዋርያትን እያሰብን ወንጌልን እንሰብካለን። ክርስቶስም በዚህ መልኩ ስለመጣ፣ ክርስቶስም በዚህ መንገድ ስለሄደ፣ አሁን እንደሰማችሁት ቅዱስ ጊዮርጊስ ሰማዕትነቱን ለማክፋፋት ወይንም ደግሞ በእሱ አባባል ዝቅ ለማድረግ፣ ተመልካች ለመግዛት ኢስነ ምግባራዊ በሆነ መልኩ የቅዱስ ጊዮርጊስን አገልግሎት ሰማዕትነት፣ የቅዱስ ጊዮርጊስን ሕያው ምስክርነት፣ ለክርስቶስ የሞተውን ሕያው ምስክርነት ለማክፋፋት ይህ ፓስተር፣ ኢ ስነ ምግባራዊ የሆነ ፓስተር ሲናገር ሰምታችኋል። በጣም የሚያሳዝነው ክርስትና እንዲህ ያለ መንገድ፣ ክርስትና እንዲህ ያለ ጉዞ እንደሌለው መጽሐፍ ቅዱስን እናገራለሁ የሚል ሰው በዚህ አይነት መልኩ መናገር እጅግ የሚያሳዝን፣ በእውነትም እጅግ የሚያሳፍር እንደሆነ ልገልጽላችሁ ፈልጋለሁ። እንግዲህ እኛ እናምናለን ቅዱስ ጊዮርጊስ አገልግሎቱ የክርስቶስ ነው፣ ሰማዕተ ክርስቶስ ነው የምንለው።
ክርስቶስን በማመኑ ኢአማንያን አላውያን ነገስታት በእርሱ ላይ ያደረጉትን ነገር ሁሉ እንዘክራለን፣ እናመሰግናለን። ይሄን የምናደርገው ክርስቶስን ስለምንወድ ነው። ለክርስቶስ ካለን ፍቅር ነው። እርሱ እውነተኛ የሆነውን ክርስቶስን በቀራንዮ ኮረብታ ላይ የተሰቀለውን ኢየሱስ ክርስቶስን ስለገለጠ ኢአላውያን የሆኑ ነገስታት በእሱ ላይ ተነስተው ከፍተኛ የሆነ በደል እንዳደረሱ፣ ከፍተኛ የሆነ የሰማዕትነትን ስራ በእርሱ ላይ እንዳደረጉ እናያለን። ይሄ እውነት ነው። ቤተ ክርስቲያን ዛሬም ነገም ይሄንን ትቀጥላለች። የሰማዕታት ደም የክርስትናው ዘር መሆኑን ቤተ ክርስቲያን ታምናለች። ትምህርተ አበው የሚነግረን ይሄንን ነው። የሰማዕታት ደም፣ የነ ቅዱስ ጴጥሮስ ደም፣ የነ ቅዱስ ጳውሎስ ደም፣ የነ ቅዱስ ጴጥሮስ ደም፣ የሰማዕታቱ ደም የክርስትናው ዘር ነው። የሚበቅለው ከዚህ እንደሆነ ቤተ ክርስቲያን ታስተምራለች። አባቶቻችን ይነግሩናል። ቤተ ክርስቲያንን ያለ ቅዱሳን መስበክ አይቻልም። ቤተ ክርስቲያንን የክርስትናን አገልግሎት ያለ ቅዱስ ጴጥሮስ ያለ ቅዱስ ጳውሎስ መስበክ አይቻልም። ያለ እነሱ ሕይወት ያለ እነሱ ሰማዕትነት መስበክ አይቻልም። ታሪካቸውን ማስቀጠል የምንችለው፣ የክርስትና ሕይወትን መግለጽ የምንችለው ይሄን ስናምን ነው። እኛ የቅዱሳን ፍቅር በደም ስራችን ዘልቆ የገባው፣ የክርስትናውም ቀጣይነት ሕያውነት የቀራንዮው ደም የኢየሱስ ክርስቶስ ደም በሮማ አደባባይ በእነርሱ ሰማዕትነት ስላየነው ነው። ያን የቀራንዮ ደም ያየነው በሮማ አደባባይ ላይ በነ ቅዱስ ጴጥሮስ በነ ቅዱስ ጳውሎስ ሞት ነው። ይሄን ክርስትና ታምናለች። እነርሱ ለቤተ ክርስቲያን ማኅቶቶች ናቸው። ለቤተ ክርስቲያን ብርሃኖች ናቸው። እነርሱ ለክርስትና ሃይማኖት፣ እነርሱ ለክርስትናው መንገድ፣ ለክርስትናውን ለመውደድ ምሳሌዎቻችን ናቸው። እነርሱ በጸረ ክርስቶስ ላይ በሆኑ ጠላቶች ላይ የድል ድምፆቻችን ናቸው። እነርሱ የምድር ጨው ናቸው። እነርሱ በተራራ ላይ የተሰቀለ መብራት እንደተባለው የተራራ መብራቶች ናቸው፣ ማኅቶት ናቸው። ቅዱስ አግናጢዮስ እንዳለው የሰማዕታት ደም የክርስትናው ዘር ነው። ዛሬ ክርስትና በዓለም ላይ እንዲሰፋ የሰማዕታት ደማቸው የሰማዕታት አገልግሎታቸው ለክርስትናው ዘር ሆኖ እንዲበቅል፣ እንዲሰፋ፣ እንዲያብብ አድርገዋል። ስለዚህ ይህን እውነት መቀበል ግዴታችን ነው። ይሄን ሰማዕትነት መቀበል፣ ይሄን ሰማዕትነት ማመን ግዴታችን ነው። ክርስቶስን አውቃለሁ የሚል ወይም ክርስቶስን ሰብካለሁ የሚል ያለዚህ ስነ ምግባር መስበክ አይቻልም። ያለነ ቅዱስ ጴጥሮስ ማስበክ አይቻልም። ያለነ ቅዱስ ጳውሎስ መስበክ አይቻልም። ይሄንን ማወቅ ግድ ይለናል። ለዚህ ነው ቤተ ክርስቲያን ማኅቶት ናቸው፣ ብርሃኖች ናቸው፣ ክርስትናው እንዲታይ ያደረጉ ሰማዕታት ናቸው። በአላውያን ነገሥታት ተቀብሮ እንዳይቀር፣ ፈርቶ ወደኋላ እንዳይመለስ ክርስትናው እንዲጓዝ ያደረጉ እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ናቸው። ቅዱስ ጴጥሮስ ራሱን ዝቅ አድርጎ እንደ ጌታ ያልሰቀልም ብሎ መስቀሉን የቁልቁሊት ተሰቅሎ የሞተ ነው። ቅዱስ ጳውሎስ ደግሞ በሰይፍ ተቆርጦ በኔሮን ቄሳር ዘመነ መንግስት የሞቱ ናቸው። የክርስትናው ብርሃኖች የክርስትናው ጸዳሎች እነኚህ ናቸው። ከነኚህ ሰማዕታት በረከቱን ረድኤቱን አምላካችን እግዚአብሔር ያሳትፈን። ወስብሐት ለእግዚአብሔር አሜን።
ክቡራን ተመልካቾቻችን፣ ሰማዕትነት በየዘመኑ በየፈርጁ ነው። ራሳችሁን ለሰማዕትነት አዘጋጁ። በጎ ስራ ለመስራት ክፉን ሰይጣን ማሸነፍ ሰማዕትነት ነው። ድህነትንም ማሸነፍ ሰማዕትነት ነው። ቤተ ክርስቲያንን ማስከበርም ሰማዕትነት ነው። ሀገርን ማስከበርም ሰማዕትነት ነው። በየፈርጁ ነው። ለበጎ ስራ እንትጋ፣ በአንድነት እንቁም፣ ክፉዎችን እናጋልጥ፣ አይሰልጥኑብን። ጥቂቶች ናቸው። ይግባኝ ለመድኃኔዓለም ግልባጭ ለቤተ መንግስት እንዲሁም ለቤተ ክህነት። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቆፍ ማለት እግዚአብሔር ለልበ ቅኖችና ለየዋሃኖች ቅርብ የሆነ አምላክ ማለት ነው።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ።
ገዳማውያን ዓለም ንቃቸው፣ ዘመድ አልቆባቸው፣ ትዳርና ሥራ ሳይሳካላቸው አማራጭ ሲያጡ ተስፋ ሲቆርጡ የሚወስኑት ሕይወት ሳይሆን ዓለምን ንቀው ሰይጣንን ክደው መስቀሉን ተሸክመው የድንግል ማርያምን ልጅ የሚከተሉበት ሕይወት ነው። እንኳን ለጾመ ፍልሰታ አደረሳችሁ። ሕፃናቱ መባ መስጠትን እንዲማሩ፣ ወጣቱ አስራቱን ማውጣት እንዳይዘነጋ፣ ጎልማሳው እናት አባቱን እንዳይረሳ ለበረከት መንገድ ሆኖልናል ሙታንሳ። ጾሙን የድህነት አለፍ ሲልም የበረከት ያደርግልን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የአባቶች ባት ዛሬም አልተገነባም። አደራ ስለ አባቶቻችሁ።
የጎደለኝን ታውቂያለሽ
ታላቅ የሕፃናትና የወላጆች ፌስቲቫል በበዓለ ደብረ ታቦር አዝናኝ ሃይማኖታዊ ጨዋታዎች ከትምህርታዊ እውቀቶች ጋር በአንድነት ተዘጋጅተው እርሶን ይጠብቃሉ። ነሐሴ 10 እና 11 ማለትም ቅዳሜና እሁድ። ልብ ይበሉ። ነሐሴ 10 እና 11 ከጠዋቱ 4 ሰዓት እስከ ምሽት 11 ሰዓት ድረስ ልጆቹ ከኛ ጋር እንዲቆዩ ይላኳቸው። አድራሻ አየር ጤና ኪዳነ ምሕረት በታች ባለው መስጂድ ፊት ለፊት 300 ሜትር ገባ ብሎ አጋቦስ የትምህርት ማዕከል ግቢ ውስጥ። አዘጋጅ መቅደም የፎቶ ስቱዲዮና የኩነት አቀናጅ ከአጋቦስ የትምህርት ማዕከል ጋር በጋራ በመሆን።